ለጨጓራ ህሙማን አንድ አስደንጋጭ ማስጠንቀቂያ ይፋ ሆኗል። ከደሞዝ ጭማሪና ከግብር ቅነሳ ጋር በተያያዘም አዲስ መረጃ አግኝተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ከጨጓራ መድኃኒት እና ከደሞዝ ጭማሪ ጋር በተያያዘ የወጣውን አዲስ መረጃ ለማግኘት ከፈለጋችሁ እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ለጨጓራ መድኃኒትነት ሲያገለግል የቆየው ራኒቲዲን የተባለው መድኃኒት ኢትዮጵያ ውስጥ ጥቅም ላይ እንዳይውል መታገዱን ሰምተናል። የኢትዮጵያ ምግብና መድኃኒት ባለስልጣን ራኒቲዲን የሚባለው የጨጓራ መድኃኒት በኢትዮጵያ ውስጥ ጥቅም ላይ እንዳይውል ማገዱን አስታውቋል። በባለስልጣኑ የመድኃኒት ደህንነት ክትትልና የሕክምና ሙከራ መሪ ስራ አስፈጻሚ አስናቀች አለሙ ተፈርሞ የወጣው ደብዳቤ የራኒቲዲን የጥንቃቄ እርምጃ ሁሉም የጤና ተቋማትና ባለሙያዎችን ያሳስባል ይላል። ራኒቲዲን የተባለው መድኃኒት ከጥቅሙ የጎንዮሽ ጉዳቱ እንደሚያመዝን ስለተደረሰበት በአገራችን ጥቅም ላይ እንዳይውል ስለታገደ አጠር ያለ ማስረጃን ከዚህ ጋር አያይዘናል ይላል ደብዳቤው። ከ30 ዓመታት በፊት በእንግሊዝ የተፈበረከው ራኒቲዲን የጨጓራ አሲድ፣ የልብ ማቃጠልና ተያያዥ የጨጓራ በሽታዎችን ለማከም ጥቅም ላይ ሲውል ቆይቷል። ይሁን እንጂ ከቅርብ ጊዜያት ወዲህ በዓለም አቀፍ ደረጃ በተደረጉ ጥናቶች መድኃኒቱ የያዛቸው ንጥረ ነገሮች ካንሰር አምጪ መሆኑ ተደርሶበታል። አንዳንድ ጥናቶች መድኃኒቱ shelf ላይ ሲቆይ ወደ ካንሰር አምጪነት እንደሚቀየር ሲያሳዩ፣ አንዳንድ ጥናቶች ደግሞ መድኃኒቱ የሰው አካል ውስጥ ከገባ በኋላ ወደ ካንሰር አምጪነት ይቀየራል ይላሉ። ራኒቲዲን ካንሰር አምጪ መሆኑን መጀመሪያ በፈረንጆቹ በ2019 በአሜሪካ ጥናት ከወጣ በኋላ በመቶ ሺዎች የሚቆጠሩ ታካሚዎች ወደ ፍርድ ቤት መሄዳቸውን ጽሑፎች ያሳያሉ። የአሜሪካ የመድኃኒት ባለስልጣን ከዚያ ወዲህ በራኒቲዲን ላይ የተለያዩ እገዳዎችን ጥሏል። የኢትዮጵያ መድኃኒት ባለስልጣን ግን ችግሩን ያረጋገጥኩት አሁን ነው ብሏል። ከተደረጉ የላቦራቶሪ ጥናቶች፣ ከሌሎች አገሮች የመድኃኒት ቁጥጥር ባለስልጣናት ባገኘነው መረጃና ከዘርፉ ባለሙያዎች ጋር ባደረግነው ምክክር ላይ በመመርኮዝ ይህንን የጥንቃቄ እርምጃ መውሰድ አስፈላጊ ሆኖ አግኝተነዋል ይላል የባለስልጣኑ ደብዳቤ። በዚህም መድኃኒቱ ሙሉ ለሙሉ መታገዱን አውቀናል። በሌላ በኩል ደግሞ ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡም የወርቅ ኮንትሮባንድ ሊቆም አልቻለም ተብሏል። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣው የወርቅና የማዕድናት ኮንትሮባንድ ሊቆም እንዳልቻለ ተገልጿል። በማዕድናት ሕገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት በባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። የወርቅ ገቢም ከታቀደው 363 ሚሊዮን ዶላር 67% ብቻ መሳካቱን ለማወቅ ተችሏል። በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ሲሆን ይህም በ2014 ዓመተ ምህረት መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ ነው ተብሏል። በአገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ፣ በተለይ በባህላዊ አምራቾች የሚወጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ ሲሆን ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ግራም ብቻ ወይም 26% መቅረቡን መረዳት ተችሏል። በተለይ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ ያሳያል። በኩባንያዎች ከቀረበው 2400 ኪሎ ግራም ወርቅ ውስጥ ሚድሮክ ጎልድ በከፍተኛ መጠን ያቀረበ ሲሆን ወደ ስራ ገብተዋል የተባሉ ሌሎች 9 የወርቅ ኩባንያዎች ሲደመሩ ያቀረቡት ከ100 ኪሎ ግራም በታች ነው። ከእነዚህም ውስጥ ስቴላ ዙምባራ፣ ኦሮሚያ ማይኒንግ፣ ኤልኔት፣ ኢዛናና ኢትኖ ማይኒንግ የሚባሉት ይገኙበታል። በተለይ ኢዛና 375 ኪሎ ግራም አቀርባለሁ ቢልም ምንም አይነት ወርቅ ወደ ብሔራዊ ባንክ እንዳላስገባ በሪፖርቱ ተመላክቷል። ከወርቅ በተጨማሪም የታንታለም አፈጻጸም 40% ብቻ የተሳካ ሲሆን ኦፓል ደግሞ 49% ነው። በአንጻሩ የሊቲየም፣ የጌጣጌጥና የኢንዱስትሪ ማዕድናት የወጪ ንግድ የተሻለ አፈጻጸም ታይቶበታል። አብዛኛው የባህላዊ አምራቾች ወርቅ በሕገወጥ ግብይትና በኮንትሮባንድ ከሀገር የሚወጣ መሆኑን፣ በአንጻሩ ኩባንያዎች ደግሞ በጸጥታ ምክንያት ወደ ስራ ሊገቡ እንዳልቻሉ ሪፖርቱ ያትታል። በተለይ በጋምቤላ፣ በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ከኮማንድ ፖስትና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉ በሪፖርቱ ተመላክቷል። በእነዚህ ክልሎች ፕሬዝዳንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢዎች አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር እየሰሩ እያደረጉ መሆናቸው ተገልጿል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በባህር ዳር የብልጽግና ፓርቲ ስብሰባ ላይ የወርቅና የማዕድናት ኮንትሮባንድ ከፍተኛ ደረጃ ላይ መድረሱን ገልጸው በተለይ አሶሳና ሽሬ ከፍተኛ የህገወጥ ወርቅ ዝውውር መተላለፊያ መሆናቸውን አስረድተው ነበር። በተለይ ህገወጥ ወርቅ በሱዳን፣ በኬንያና በሶማሊያ ድንበሮች ከሀገር በመውጣት በዋናነት መካከለኛ ምስራቅ፣ ህንድ እንደሚደርሱ እንዲሁም እስከ ኡጋንዳ ድረስ ከዚያም ወደ ዱባይ የሚያመራ ሰንሰለት እንዳለ ለዘርፉ ቅርበት ያላቸው ባለሙያዎች ይናገራሉ። በህጋዊና በጥቁር ገበያ መካከል ያለው የምንዛሬ ክፍተት ዋነኛው የችግሩ ምንጭ እንደሆነም በሪፖርቱ ተጠቅሷል። ከጥቂት ወራት በፊት ብሔራዊ የማዕድን ልማት ኮሚቴ የተቋቋመ ሲሆን የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ አመራሮችና የክልል ፕሬዝዳንቶች የኮሚቴው አባል ናቸው። በአሁኑ ጊዜ ኮሚቴው በማዕድን አምራች አካባቢዎችና በማዕድን ኩባንያዎች ፕሮጀክቶች በመገኘት ምልከታና አሰሳ ካደረገ በኋላ የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እያረቀቀ መሆኑን በሪፖርቱ ተጠቁሟል። በሌላ መረጃ ደግሞ የሰራተኞች የደሞዝ ወለል ማስተካከያና የግብር ቅነሳ ጥያቄ ለመንግስት በድጋሚ ሊቀርብ መሆኑን ሰምተናል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የመንግስት ሰራተኞች ዝቅተኛ የደሞዝ ወለል ማስተካከልና የግብር ቅነሳን በተመለከተ ያቀረበው ጥያቄ አዎንታዊ ምላሽ ካላገኘ እንደገና ለጠቅላይ ሚኒስትሩ ደብዳቤ እንደሚያስገባ አስታውቋል። ኢሰማኮ ዝቅተኛ የደሞዝ ወለል መጠን እንዲወሰንና በሰራተኞች ላይ የተጫነው ግብር እንዲቀነስ ነሐሴ 24 ቀን 2015 ዓመተ ምህረት ለጠቅላይ ሚኒስትሩ ጥያቄ ማቅረቡ ይታወሳል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ እንደገለጹት ጠቅላይ ሚኒስትሩ የችግሩን ክብደት ተመልክተው በአጭር ጊዜ ውስጥ ምላሽ ይሰጣሉ ተብሎ ቢጠበቅም በተለያዩ ችግሮች ምክንያት ምላሻቸው ዘግይተዋል። በሰራተኞች ላይ የተጫነው ግብር እንዲቀንስ ኢሰማኮ ለገንዘብ ሚኒስቴር ደብዳቤ መላኩን ገልጸው ዝቅተኛ የደሞዝ ወለል ጉዳይ የሚመለከተው የስራና የክህሎት ሚኒስቴር ስለሆነ ከተቋሙ ጋር በየጊዜው ውይይት እየተደረገ መሆኑን አስረድተዋል። ኢሰማኮ ባለፈው ዓመት በጠቅላይ ሚኒስትር ጽሕፈት ቤት በተደረገ ውይይት ጥያቄውን ለጠቅላይ ሚኒስትሩ ሲያቀርብ ጠቅላይ ሚኒስትሩ ሙሉ ለሙሉ የቤት ስራውን ለፍትህ ሚኒስቴር መስጠታቸውን አቶ አያሌው አስታውቀዋል። በዚህ መሰረት ኢሰማኮ የፍትህ ሚኒስቴርን ስለ ጉዳዩ ሲጠይቅ ጉዳዩ የግብር በመሆኑ ከጠቅላይ ሚኒስትሩ ጋር በመነጋገር ለገንዘብ ሚኒስቴር እንዲተላለፍ ማድረጉን አክለዋል። የመንግስት ሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳን በተመለከተ ለቀረበው ጥያቄ አዎንታዊ ምላሽ ካልተገኘ እንደገና ከጠቅላይ ሚኒስትሩ ጋር ለመነጋገር ኢሰማኮ ደብዳቤ የሚያስገባ መሆኑን ጠቁመዋል። የሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳ ጥያቄ እንደ ቀላል ነገር የሚታይ እንዳልሆነ ጠቅሰው ጥያቄው መቼ ይፈታል የሚለው ጉዳይ ግን ጊዜ የሚጠይቅ ነው ብለዋል። የሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳን ጥያቄ ለመመለስ ጠቅላይ ሚኒስትሩ ለስራና ክህሎት ሚኒስቴር፣ ለፍትህ ሚኒስቴር፣ ለገንዘብ ሚኒስቴርና ለሌሎች ተቋማት ጉዳዩን አይተው እንዲያቀርቡላቸው ኃላፊነት ሰጥተዋል ሲሉም አስረድተዋል። የሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳ ጥናት የሚጠይቅ እንደሆነ የተናገሩት ምክትል ፕሬዝዳንቱ ጉዳዩን በተመለከተ ከአማካሪ ቦርድ ጋር አንድ ጊዜ መወያየታቸውን አስረድተዋል። በአማካሪ ቦርዱ ውስጥ የተካተቱት ከአሰሪ፣ ከሰራተኛና ከመንግስት የተውጣጡ መሆናቸውን ገልጸው ኢሰማኮ የችግሩን ጥልቀት ስለሚያውቅ አስቸኳይ ምላሽ ለማግኘት ይሰራል ሲሉ አቶ አያሌው ተናግረዋል። ከዚህ በፊት በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው ውይይት ላይ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎና ሌሎች ኃላፊዎች ተገኝተው እንደነበር አይዘነጋም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።